በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሰው ቲዩብ ቤተሰቦች፣ በተለይም ሰው ቲዩብ ላይ ለሚመለከታችሁ፣ ይሄም ማለት ሰው ቲዩብ ላይ ሰው የሆናችሁ ሁሉ ቤተሰብ ሆናችሁ እንዳላችሁ ስለሚታሰብ፣ ምናልባትም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ጀምሬ ብዙ ትምህርቶችን አስተምሬበት ስለማላውቅ በዚህ ቻናል ክርስቲያኖች የሆናችሁ በልዩነት ይሄንን በስመ አብ ወወልድ ወመንፈስ ቅዱስ ብሎ መጀመር ስለምንስማማበት ስለምንግባባበት የሚመለከታችሁ ሁሉ አልሁ እንጂ ይህ ከዚህ በኋላ የማቀርበው የማስተላልፈው መልእክት ሰው የሆኑ ሁሉ የሚመለከቱት የሚመለከታቸው ይሆናል። ክቡራንና ክቡራት በያላችሁበት ሰላም ይብዛላችሁ እያልኩኝ አንድ ጣዕመ ዝማሬ እንደ ቸርነቱ እንደ አቅሜ እንዲው ደካማም ብሆን አቀርብላችሁና በጎደለው እናንተ ትሞሉበታላችሁ። ከዛ ደግሞ መልእክቴን የማስተላልፍላችሁ ይሆናል። ከሁሉ አስቀድሜ ግን በመላው ዓለም ያላችሁ የክርስቶስ ቤተሰቦች እንኳን ለኢየሱስ ክርስቶስ የትንሣኤ በዓል፣ ሞት ድል ለተነሳበት፣ ሞት ለተሸነፈበት፣ ትንሣኤ ለታወጀበት፣ ሁላችንም በስብሰን እንደማንቀር ለተረጋገጠበት ለታላቁ የቤተ ክርስቲያናችን በዓል፣ ለቤተ ክርስቲያናችን መሰረት ለትንሣኤው በዓል፣ ለብርሃነ ትንሣኤው እንኳን አደረሳችሁ ለማለት እፈልጋለሁ። ይህን ካልኩ የማቀርብላችሁ ጣዕመ ዝማሬ የታላቁ የሊቀ መዘምራን የኪነ ጥበብ ወልደ ቂርቆስ ሲሆን ከጥንት ከዘመራቸው መዝሙሮች ውስጥ የማስታውሰውን እንዲሁም ደግሞ በቤተ ክርስቲያናችን ለትንሣኤውም ለመዳናችንም በአጠቃላይ መሰረት ለሆነውና ቤተ ክርስቲያን መሰረት ሆኗት እንድትቀጥል ክርስቲያኖችም ክርስቲያኖች ሆነን ጠንክረን ከክርስቶስ ጋር ተባብረን በሞቱ በትንሣኤው ክርስቲያኖች ተብለን በሕይወታችን ፍሬ እንድናፈራ ለሚረዳን ለመሰረታችን ለታላቁ ምስጢር ለስጋውና ለደሙ የሚያበቃ እንዲሁም ከዛ ጋር በተያያዘ ሊኖረን ስለሚገባ ፍርሃትና አክብሮት ትህትናም ጭምር እየፈራን እየተጠነቀቅንም በትህትናም ግን መቀበል እዛ ውስጥ መኖር ስላለብን ለዛ ሁላችንንም እንድንበቃ መድኃኔዓለም ይርዳን እያልኩኝ ይሄንን በማስመልከት ሊቀ መዘምራን የዘመረውን መዝሙር በጥቂቱ እንደ አቅሜ ደካማም ብሆን እንዳልኳችሁ ከኔ ጋር እንድትዘምሩ በአክብሮት እየጋበዝኳችሁ ይሄንን ይሆናል ማለት ነው። እግዚአብሔር ከኛ ጋር ይሁን። ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ። ዋ ምን አፍ ነው የሚቀበለው? ዋ ምን ጥርስ ነው የሚያላምጠው? ዋ ምን ሆድ ነው የሚሸከመው? ነበልባል ያለበት የሚያቃጥል ነው። በንጽሕና ሆኖ ላልተቀበለው የሚያፍገመግም የሚጎዳ ነው። አሜን አሜን ብለን ተቀብለናል። አሜን አሜን ብለን ተቀብለናል። በድፍረትም ሳይሆን በፍርሃት ቀርበናል፣ በድፍረትም ሳይሆን በፍርሃት ቀርበናል። አምላካችን ሆይ አንተ ይቅር ባይ፣ አምላካችን ሆይ አንተ ይቅር ባይ፣ እንደ ቸርነት በደልን አትይ፣ እንደ ቸርነት ጥፋትን አትይ። አምላካችን መድኃኒታችን ኢየሱስ ክርስቶስ የኢትዮጵያ የአስራት ሀገሩን በቸርነቱ በምሕረቱ መከራዋን እንዲያርቅላት፣ ሕዝቦቿን በሰላም በፍቅር እንዲጠብቅላት፣ እንደ ጥንቱ በጋራ በመተባበር ከፍ እያልን እንድንኖር፣ ለዓለም እንድናበራ የእመቤታችን አማላጅነቷ አይለየን። ከሷ በነሳው ስጋና ከሷ በነሳው ደም ነፍስ ነውና ዓለምን ያዳነው። እመቤታችን እሷ እናትነቷ በረከቷ አይለየን። ምክንያተ ድኂን ናትና በእመቤታችን አማላጅነት መድኃኔ ዓለም እሱ ይቅር ይበለን፣ ሁላችንንም የንስሐ ልብ ይስጠን፣ ማስተዋሉን ይስጠን፣ አመስጋኝ ይቅር ባይ ማንነት ያድለን። እንግዲህ ከዚህ በኋላ የማቀርብላችሁ መልእክት የሚሆነው በጣም አስገራሚ ስለሆነው ስለ ግንቦት ወርና ስለ እኔ እንዲሁም ስለ እኔ ቤተሰብ በጣም አስደናቂ ሁኔታዎች ይሆናል ማለት ነው። እንግዲህ ክቡራንና ክቡራት፣ በግንቦት ወር እኔ እንግዲህ ከዛሬ 10 ዓመት በፊት በጣም የተባረከች፣ እግዚአብሔር እሱ ፈቅዶ የሰጠኝ ውድ ስጦታዬን፣ የምርጦች የንጹሆች የእንቁዎች የልጆቼን እናት፣ የበጸሎትና የቅዱሴን እናት፣ እንግዲህ ከዚህም በኋላ እግዚአብሔር ፈቅዶ ሌሎች ልጆችን እንደምታሳየኝ እንደምታሳቅፈኝ የምተማመንባት ውድ ባለቤቴን ያገኘሁበት ወር ነው ወይም ያገባሁበት ወር ነው። ግንቦት 3 ቀን 2016 ዓመተ ምህረት 10ኛ ዓመታችንን አክብረናል። ይህ ጋብቻ እንደ እግዚአብሔር ቸርነት በቤተ ክርስቲያናችን ስርዓት የተፈጸመ እንደመሆኑ መጠን ጸንቶ በብዙ ፈተናዎች ቢናወጽም ይሄው 10ኛ ዓመቱን ለማክበር በቅቷልና እንግዲህ ከግንቦት ወር ጋር በተያያዘ አንዱና ዋነኛው እናንተም እግዚአብሔር እንድታመሰግኑበት የምፈልገው ትልቁ ምስጢር ይሄ ነው። ሁለተኛው ደግሞ ግንቦት ወር ማለት ትንሹ ልጃችን ቅዱስ ፈቃዱ ወይም ደግሞ በትምህርት ቤት ስሙ አሜን ፈቃዱ የተወለደበት ወር ነው። ይህን የመሰለ ልጅ እግዚአብሔር አምላክ ያደለን በዚህ ወር በ23ኛው ቀን ነው። ስለዚህ እመቤታችን በቤተ መቅደስ በገባችበት በበዓታ ሰርጋችን፣ እንዲሁም ደግሞ ቅዱስ ጊዮርጊስ ወርሃዊ መታሰቢያው ሆኖ ፍጡነ ረድኤት የሰማዕታት ሁሉ ታላቁ ሊቀ ሰማዕት፣ እንዲሁም ደግሞ ተጋድሎው ጽኑ በመሆኑ አምላከ ቅዱስ ጊዮርጊስ ሆይ ድረስልኝ ለሚሉት ሁሉ እግዚአብሔር በቸርነቱ ፈጥኖ ምሕረቱን ለሚያበዛለት ቃል ኪዳን ለገባለት ለቅዱስ ጊዮርጊስ በዚህ በዓል ደግሞ ልጃችንን ያገኘንበት ነው። ስለዚህ ግንቦት 2 አላችሁ። ሶስተኛውና በጣም የሚደንቀኝ ደግሞ ከ12 ዓመታት የስቃይ የእንግልት የአልጋ ቁራኝነት ጊዜ በኋላ ቤተሰባችንን አሳዝኖ አስቆዝሞ የነበረው፣ በርካቶች ይህን ታሪክ የሚያውቁ ሰዎችንም ጭምር አሳዝኖ የነበረው የወንድማችን የጤና ሁኔታ ተስፋ የታየበት ከ12 ዓመት በኋላ ግንቦት 12 ሁለት ማን ነው ግንቦት 12፣ አዎ፣ 2012 ዓመተ ምህረት ወንድማችን ምህረቱ መንግስቴ፣ የእናቴም የአባቴም ልጅ ወንድሜ፣ ወንድማችን፣ የብዙዎቻችሁ ወንድም፣ የብዙዎቻችሁ ምናልባት የጽናት ምሳሌ የሆነ ምህረቱ ለመቆሙ ምክንያት የሆነውን ከባድ ቀዶ ሕክምና አድርጎ ከብዙ ሙከራ በኋላ ቆሞ የመሄድ ተስፋውን ያረጋገጠበትና አሁንም በዚህ ወቅት ቆሞ እየተንቀሳቀሰ ትምህርቱን እየተማረበት ያለበት ሁኔታ በግንቦት ወር የተስፋ ጭላንጭል አይቶ የተጠናከረና የቀጠለበት ወር በመሆኑ በእውነት ሁሌም ግንቦት ወር ለኔ ይረቅብኛል። ግንቦት ወር ለኔ እግዚአብሔር አምላክ ብዙ ብዙ ድንቅ ስራዎችን ያደረገልኝ ወር ነው። እንግዲህ ከእመቤታችን ከበዓታ ማርያም ጋር በተያያዘ ግን በመሀል አጋጥሞን ለነበሩ ብዙ ፈተናዎች፣ በጣም ብዙ ውጣ ውረዶች ማሳረጊያ፣ ማረጋጊያ፣ በቃ ጭብጥ የመጨረሻ እርግጠኛ የመሆኛ የመጽናኛ መልእክት ያገኘሁበት ደግሞ እዚህ እንግዲህ እዳችሁ ብትጎበኙ በጣም መልካም ነው እላለሁ። የየረር በዓታ ለማርያም ቤተክርስቲያን ጠዋት ነግሯት ለማታ የምትባለዋ ማለት ነው። ምናልባት የሚፈቀድ ከሆነ፣ የሚቻል ከሆነ በሌላ ጊዜ አካባቢውን ራሱ የማስጎብኘት በእውነት በዚሁ በዩቲዩብ ቻናላችን ማለት ነው ሀሳብ አለን። እግዚአብሔር ከፈቀደ፣ እመቤታችን ፈቃዷ ከሆነ ማለት ነው። ለማንኛውም ግን ደብረ ዘይት ሄዳችሁ ከደብረ ዘይት የተወሰነ ተገንጥላችሁ ከሄዳችሁ በኋላ የምታገኙት ታላቅ የኢትዮጵያውያን ሁሉ የመነኮሳት ከተማ የሆነ ታላቅ ቦታ ነው። እዚያ ቦታ እንግዲህ ቤታችንን እንዲያረጋጋልን እመቤታችንን አባቶች እንዲጠይቁልን እንዲያስቡን ነግረናቸው በእነሱ ቸር በጎ ፈቃደኝነት፣ በእመቤታችን አማላጅነት፣ በቸርነቷ፣ በርኅራኄዋ፣ በእግዚአብሔር ቸርነት ሕይወታችን እንግዲህ እንደዚህ ተሰበረ ሲባል፣ አለቀ ደቀቀ ሲባል፣ በቃ በቃለት ሲባል እየለመለመ፣ ከዚህ በኋላማ በቃ ዋጋ የላቸውም ተስፋ የላቸውም ሲባል ተስፋችን እንደገና እያንሰራራ ለዚህ ደርሰናል ማለት ነው። እንግዲህ ይህንን ዝማሬ ጣዕመ ዝማሬና መልእክት ዛሬ ላስተላልፍላችሁ የቻልኩት ግንቦት ወርን በልዩ ሁኔታ ስለኛ እግዚአብሔር ስላደረገው ነገር በምስጋና ከኛ ጋር ሆናችሁ እንዲያው እናንተም የተደረጉላችሁን ነገሮች እየቆጠራችሁ እያመሰገናችሁ፣ አጣነው የምትሉትን እየዘረዘራችሁ እያማረራችሁ እያዘናችሁ ሳይሆን የተደረገላችሁን ጥቃቅን የሚመስሉ ነገሮች፣ ጥቃቅን የሚባል ነገር ስለሌለ እግዚአብሔርን እያመሰገናችሁ፣ በዙሪያችሁ ያሉ ሰዎችንም በቻላችሁት መጠን እንከናቸውን እየፈለጋችሁ እየነቀፋችሁ ሳይሆን እያደነቃችሁ እያመሰገናችሁ ይቅር እያላችሁ እንድታሳልፉት እንግዲህ የትንሣኤው ትልቁ መልእክትም እሱ ነውና ይቅር በመባባል በምስጋና እግዚአብሔርን በማመስገን መልካም ጊዜ እንዲሆንላችሁ ለማሳሰብ ነው፣ ለማስታወስ ነው። በያላችሁበት ሰላም ይብዛላችሁ። ሰው ቲዩብን subscribe ያላደረጋችሁ ሰዎች በእውነት subscribe በማድረጋችሁ በርካታ ጥቅሞችን ታገኛላችሁ። ወደፊት ደግሞ ተጠናክረን የምንመጣ ነው የሚሆነው። እግዚአብሔር ሁላችንንም ይርዳን። መልካም ጊዜ ይሁንላችሁ።